ቤተ ክርስቲያን እግዚአብሔር አምላክ ይጠብቅልን ምእመናን። አዎ፣ ሊቃውንቱ ናቸው ይህን ሁሉ ምስጢር የሚያፈልቁትና ከቅዱስ ያሬድ ተተክተው ያሉ እነሱ ናቸውና የዚችን ገዳም ሊቃውንተ ቤተ ክርስቲያን የዓለም ሁሉ ዓይን ናቸውና ዓይን ደግሞ እንክብካቤ ያስፈልገዋል አይደለም ምእመናን? አዎ፣ ዓይን እንክብካቤ ስለሚያስፈልገው አዕይንተ እግዚአብሔር ተብለው ያሉ ሊቃውንተ ቤተ ክርስቲያን እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። እንዲሁ ደግሞ ከሊቃውንቱ ስር ቁጭ ብለው ያጠኑትን የተማሩትን እንዲሁ በሊቃውንቱ አምሳል ሆነው ሊቃውንቱን መስለው ሊቃውንቱን ተክተው የሚያገለግሉ የታላቋና የጥንታዊቷ ገዳም የሰንበት ትምህርት ቤት በሳል ዘማሪያንና ዘማሪያት እንዲሁ ሊቃውንቱን መስለው የክብር ልብሳቸውን ለብሰው ቆመዋል። እነሱ ደግሞ ከሊቃውንቱ ያገኙትን ይዘምሩልናል። እነሱንም እልል እያለን እያጨበጨብን እንድናጅባቸው ወደ እነሱ።
ሰናይ ወአልጸቀ ዘመን ወበዓላ ለቅድስት ድንግል እንተ በላዕሌሃ ተመርዐወ ቃል አንጺሖ ሥጋሃ ኀደረ ላዕሌሃ። የሚገርም ቃል ነው። የባታውን በዓልና የየካቲት ኪዳነ ምሕረትን በዓል በምስጢር አገናኝተውታል ምዕመናን። እስኪ ልላችሁ እግዚአብሔር ያመስግናል። ይህ ቃለ እግዚአብሔር የታኅሳስ 3 ነው። ዛሬ ግን ደግሞ ዘመነ መርዓዊ መሆኑን እጮኛሞች አንድ የሚሆኑበትን ዘመን፣ ይሄ ዘመን ዘመነ ቅበላ ይባላል አሁን ማለት ነው። ስለዚህ ይህንን በማሰብ በዕፀ ሰናይ 5500 ዘመን የተነገረው ቃል የተገባው ቃል ኪዳን ደረሰ። አምላክ ወደ ሰማይ ወደ ምድር ዝቅ አለ። እናቱ ድንግል ማርያም ሙሽራዋን መረጠ። ሙሽራው ኢየሱስ ክርስቶስም ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ። መልካሙን ዘመን ተተካ። መርገመ ሥጋ መርገመ ነፍስ ጠፋ። በረከተ ሥጋ በረከተ ነፍስ ተሰጠን። ሀብተ ወልድና ስመ ክርስትና አገኘን። ሥጋውን በላን፣ ደሙን ጠጣን፣ መልካሙን ዘመን አገኘን። እልል ብላችሁ አመስግኑላቸው። እና በዓሉን በምስጢር አገናኝተውልናል። የገዳማችን የሰንበት ትምህርት ቤት ዘማሪያንና ዘማሪያት ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን፣ በዕድሜ በጸጋ ይጠብቅልን። በዚያው የማስታውሳችሁ ለቅዳሜ 19 ቀን።